ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ተከታታዮቻችን፣ ሰላም ለእናንተ ይሁን። ነሐሴ 10 ቀን 2016 በዛሬው ዕለት ባህር ዳርን ጨምሮ በተለያዩ የአማራ ክልል ከተሞች ታጣቂ ኃይሎች ውጊያና አንዳንድ ከተሞችን እንደተቆጣጠሩ በማህበራዊ ሚዲያዎች የሚነዛ ወሬ ሐሰተኛና ባዶ ምኞት መሆኑን የአማራ ክልል ፖሊስ ኮሚሽን የገለጸ ሲሆን፣ የአማራ ክልል ሰላምና ጸጥታ ቢሮ በወቅታዊ የጸጥታ ጉዳይ ለብዙሃን መገናኛ ተቋማት መግለጫ ሰጥቷል። መረጃዎቹን ቀጥሎ እናቀርብላችኋለን። Like እና share በማድረግ ለሰላም ያለውትን አጋርነትና ሚዲያችን ለብዙዎች ተደራሽ እንድታደርጉ በታላቅ አክብሮት እንጠይቃለን። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። በመጀመሪያም ከጀግናው የሀገር መከላከያ ሰራዊት የደረሰን ሰበር መረጃ አለ። ክፍለ ጦሩ በይዞራና ዳቫል ቀበሌ ባደረገው ጠንካራ ኦፕሬሽን 69 የጽንፈኛውን አባላት ሲደመስስ ከ50 በላይ ማቁሰሉን አመለከተ። በሰሜን ጎጃም ዞን ሕግ የማስከበር ግዳጅ ላይ ሰማራው የምስራቅ እዝ ክፍለ ጦር በይልማና ዴንሳ ወረዳ ዳቫልና ይዞራ ሮብ ገበያ ቀበሌ መሽገው ባህር ዳር ከተማንና ዞኑን የመዝረፍና የማሸበር ተልዕኮ ከዘመነ ካሴ ለመቀበል ተሰብስቦ የነበረው ጽንፈኛ አመራሩን ጨምሮ 69 ሲደመሰሱ ከ50 በላይ መቁሰሉን ክፍለ ጦሩ አስታውቋል። ኦፕሬሽኑን የመሩት የክፍለ ጦሩ ምክትል አዛዥ ሌተናል ኮሎኔል አበራ ጎጃ የዝርፊያና ሽብር ተልዕኮን ከዘመነ ካሴ ለመቀበል በይልማና ዴንሳ ወረዳ ይዞራ አንደኛ ደረጃ ትምህርት ቤት ተሰባስቦ የነበረው ጽንፈኛ ቡድን በከበባ ኦፕሬሽን ተደምስሷል ብለዋል። የክፍለ ጦሩ ሁለት ሬጅመንቶች ባደረጉት የተቀናጀ ኦፕሬሽን ጽንፈኛው ከፍተኛ ሰብአዊና ማቴሪያላዊ ኪሳራ ተከናንቧል ያሉት የክፍለ ጦሩ ምክትል አዛዥ 16 ክላሽ፣ 2 SKS፣ 3 ቁመ ጠብቀኝ የሞርታር ቁምቡላዎች፣ አንድ FSR፣ 2 ሲኖትራክና በርካታ ጥይቶች፣ የወገብና የደረት ትጥቆች፣ ምግቦችና የመመገቢያ ቁሳቁሶች ተማርከዋል ብለዋል። ሌተናል ኮሎኔል አበራ የክፍለ ጦሩ ሰራዊት ደብረማይ፣ ዴንሳ ባታ፣ መስታየት፣ ሮብ ገበያ፣ ጽዮን፣ ጭንቁሊት የተባሉ ቀበሌዎችን የአሰሳ ኦፕሬሽኖችን በመስራት በዳቫል ቀበሌ ይዞራ ትምህርት ቤትን እንደ ካምፕ ሲጠቀምበት የነበረውና የሽብር ተልእኮውን ካለቃቸው ለመቀበል የተሰባሰቡትን በመደምሰስ ከፍተኛ ወታደራዊ ድል መቀዳጀታቸውን አብራርተዋል። በክፍለ ጦሩ ኦፕሬሽን የተደመሰሱት የጽንፈኛው አመራሮች ጽንፈኞች በሚሉት አደረጃጀት መልካሙ አለም ሻለቃ አዛዥ፣ ይታየው ተሰማ ሻለቃ አዛዥ፣ አበበ በዜ ሻምበል መሪ፣ ወለላው አስራት ሻምበል መሪ፣ ወርቁ ገዳሙ ሻምበል መሪ፣ ቀረባ ባለው ብሬን ተኳሽ፣ ዘውዱ ይሁኔ ብሬን ተኳሽ፣ ይትባረክ ተዋጊ፣ ካሳ ተዋጊ፣ መንግስቱ ተዋጊ እንዲሁም እንዳለ አለሙ የተባሉት እንደሚገኙበት ለማወቅ ተችሏል። የአማራ ፖሊስ ኮሚሽን የተፈጠረ የጸጥታ ችግር የለም በሚል ርዕስ የሰላም አየር የሚኮሰኩሳቸው፣ ልማትና የሕዝብ መረጋጋት እረፍት የሚነሳቸው፣ የወገን ሰላም ማጣትን ሐሴት የሚያደርጉ በበሬ ወለደ የውሸት ጋጋታ ጦር አውርድ ባይ የማህበራዊ ሚዲያ አወናባጅ ሴረኞች አማካይነት በክልላችን መዲና ባህር ዳር ከተማ ችግር እንደተፈጠረ ለማስመሰል ሞክረዋል። ይሁን እንጂ በከተማችን የተፈጠረ ምንም የጸጥታ ችግር የለም። ለዚህም የጸጥታ ኃይሉ በአስተማማኝ ሁኔታ ላይ የሚገኝ ሲሆን ማህበረሰቡ ተረጋግቶ የተለመደ መስተጋብሩ እንዲቀጥል ለጸጥታ ኃይሉ የተለመደ ትብብር እንዲያደርግ መልእክት እናስተላልፋለን ብሏል የአማራ ፖሊስ ኮሚሽን።
በተያያዘ ዜና የአማራ ክልል ሰላምና ጸጥታ ቢሮ በወቅታዊ የጸጥታ ጉዳይ ላይ ለብዙሃን መገናኛ ተቋማት መግለጫ ሰጥቷል። የመግለጫው ሙሉ መልእክት እንደሚከተለው ቀርቧል። ሰሞኑን በክልላችን አንዳንድ አካባቢዎች እየተካሄደ ያለው የአመፅ ጥሪና የጦርነት ነጋሪት ጉሰማ በእጅጉ የሚያሳዝን ነው። መንግስትና ሕዝብ ክልሉ ያጋጠመውን የሰላም እጦትና ግጭት በሰላምና በድርድር ለመፍታት ከፍተኛ ጥረት እያደረጉ ባሉበት ሁኔታ ራሱን የጎጃም ፋኖ በሚል የሚጠራው ታጣቂ ቡድን ከነሐሴ 7 እስከ 12 2016 የተሽከርካሪ ማቆም አድማ እንዲሁም ከነሐሴ 10 2016 ከቀኑ 7 ሰዓት ጀምሮ ባህር ዳር ከተማ ውስጥ ገብተን ጦርነት የምንጀምር በመሆኑ ማንኛውም እንቅስቃሴ እንዲቆም በሚል የተላለፈውን ተራ የማህበራዊ ሚዲያ መልእክት መነሻ በማድረግ እንቅስቃሴ እንዲቋረጥ በመደረጉ የክልሉን መንግስትና ሰላም ወዳዱን ሕዝብ አሳዝኗል። የከተማችንን ሕዝብ በውሸትና ባሉባልታ ወሬ ላይ ተመስርቶ ሽብር በመፍጠር ሰላሙን ለመንጠቅና የዕለት ተዕለት የኑሮ መስተጋብሩን በመረበሽ ጫካ ላይ የለመደውን ዝርፊያና ቅሚያ ከተማ ውስጥ ጎትቶ ለማስገባት ያደረገው ሙከራ ከመንግስት የጸጥታ መዋቅር ጋር ተቀናጅቶ መመከትና አሉባልታውን ማክሸፍ ሲገባው ጭር ሲል አልወድም በሚል የዝርፊያና የቅሚያ ፊሽካ ተንበርካኪ በመሆን የስራ እንቅስቃሴ መቆሙ በከፊልም ቢሆን የታየው ድርጊት አሳዛኝ ነው። ይህ ታጣቂ ቡድን ላለፉት ቀናትም ሰላማዊቷን ባህር ዳር ከተማን ለመረበሽና ጨለማ ውስጥ ለመክተት ብሎም ህዝቡን በኑሮ ውድነት ለማሰቃየት በማሰብ ለመንገድ መስሪያ የመጣን ድማሚት ፈንጅ በከተማ ውስጥ የተለያዩ ሰላማዊ ዜጎች በሚንቀሳቀሱበት አካባቢ ተደጋጋሚ ፍንዳታ በመፍጠር ህዝቡን ለመረበሽ ጥረት እያደረገ ይገኛል። ከሰላም ወዳዱ የከተማችን ህዝብ ጋር በትብብር በመሆን ይህንን ህልም ለማክሸፍ እየተሰራም ይገኛል። በዚህ ከፍተኛ ገንዘብ ተከፍሏቸው ፈንጅ የሚያፈነዱ ሁለት ግለሰቦችን በቁጥጥር ስር ማዋል ተችሏል። አሁንም ቢሆን የክልልና የፌዴራል መንግስት የጸጥታ መዋቅር በቅንጅትና በፍጹም ህዝባዊነት ቆመው ህግ እያስከበሩ በመሆናቸው ህዝባችን ከእንደዚህ አይነት የማህበራዊ ሚዲያ ያሉባልታ የሽብር መልእክቶችና ቅስቀሳዎች ራሱን ጠብቆ የነበረው ማህበራዊ እንቅስቃሴውን እንዲቀጥልና መረጃ ከመስጠት ጀምሮ የሰላሙ ባለቤት በመሆን ከመንግስት የጸጥታ አባላት ጎን በመቆም አጋዥና ተባባሪ እንዲሆን ጥሪ እናቀርባለን። ከዚህ ሰዓት ጀምሮ በከተማ ውስጥ ትጥቅ ይዞ በተለየ ሁኔታ የኃይል እንቅስቃሴ በሚያደርግ አካል ላይ መንግስት አስፈላጊውን ህግ የማስከበር እርምጃ የሚወስድ መሆኑን እናስታውቃለን። ሰላም ለሁሉም፣ ሁሉም ለሰላም። ከአማራ ብሔራዊ ክልላዊ መንግስት የሰላምና ጸጥታ ቢሮ ነሐሴ 10 ቀን 2016 ባህር ዳር። ከአማራ ክልል ሰሜን ሸዋ ዞን ፖሊስ መምሪያ የተላለፈው መልእክት ደግሞ እንደሚከተለው ይቀርባል። የጽንፈኛው ኃይል በከፈተው የተለያየ የማወናበጃ ማህበራዊ ትስስር ገጽ ዛሬ ነሐሴ 10 ቀን 2016 ሰላ ድንጋይ፣ ደብረ ሲናንና ሌሎችንም ተቆጣጠርን እያለ የሚያሰራጨው ወሬ ፍጹም ከእውነት የራቀ ውሸት መሆኑን እንገልጻለን። ይልቁንስ በተቃራኒው ራሱ ሞትና ቁስለኛ ሆኖ ወደ የመጣበት ተበታትኗል። በጀግናው የጸጥታ ኃይል ተመትቶ የሞተውንና ቁስለኛውን ጥሎ እየሸሸ ሲሆን በአሁኑ ወቅትም በጀግናው የሀገር መከላከያ ሰራዊታችን የሚገባውን ያገኘው ያዝረከረከው ቁስለኛም ሳሲትና መዘዞ ጤና ጣቢያ እየታከመ ይገኛል። እውነታው ይህ ሆኖ ሳለ በሐሰት መረጃ የሚደረገው ማወናበድ ትርፉ መላላጥ መሆኑን መገንዘብ ይገባል። የሰሜን ሸዋ ዞን ፖሊስ መምሪያ። ክቡራትና ክቡራን፣ አሁንም በተያያዘ መረጃ የአማራ ፖሊስ ኮሚሽን በማህበራዊ ትስስር ገጹ ባህር ዳር ለጽንፈኞች የህልማቸው ከተማ ሆናለች ባለበት ዘገባው የጽንፈኛ ቡድን በየጎሬው ተወሽቆ ከሀገር ውጭና ሀገር ውስጥ ባሰማራቸው ቅጥረኞቹ በኩል ባህር ዳር ልገባ ነው በሚል ቅዠት ዓመቱን ሙሉ ሲናገርና ሲያስነግር ከርሟል። ከሰሞኑም አለው ለማለት በባህር ዳር ከተማ ቦምብ ጥለው በሚሮጡ ቅጥረኞቹ በኩል ሲያደናግር የቆየው የሽብር ተግባር የዚሁ አካል ነው። ባህር ዳር መግባት ቦምብ አፈንድቶ እንደመሮጡ ያልሆነለት የሌባ ስብስብ በማህበራዊ ሚዲያ በዛሬው ዕለት ባህር ዳርን ልቆጣጠር ነው ተዘጋጁ ሲል ተስተውሏል። ይሄ ብቻም አይደለም፣ ሰዓት ቆጥሮ 7 ሰዓት እንገባለን ሲል ለሚጋልቡት ጌቶቹ መልእክት አስተላልፏል። ውሸት የማያልቅበት የሚዲያ አርበኛ እስከ አሁን አንድ ጥይት አልተኮሰም። ያለበት እንኳ በውል የማይታወቅ ዋሻ ውስጥ ነው። አሁንም ባህር ዳር ለጽንፈኛ ቡድን የህልሙ ከተማ የቅርብ ሩቅ ሆናበት ቅዠቱን እንደቀጠለ ነው። ነገ ደግሞ ለቀጣሪዎቹ ምን ብሎ ይዋሻቸው ይሆን ይላል የአማራ ፖሊስ ኮሚሽን በማህበራዊ ትስስር ገጹ ያሰፈረው መረጃ። በመጨረሻም የጸጥታ መዋቅሩ በአስተማማኝ ቁመና ላይ ስለሚገኝ ባህር ዳር ላይ የሚፈጠር ነገር የለም ሲሉ በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ዘርፍ አስተባባሪና የአማራ ክልል የሰላምና ጸጥታ ቢሮ ኃላፊ የሆኑት አቶ ደሳለኝ ጣሰው በወቅታዊ የጸጥታ ጉዳይ ዙሪያ በሰጡት ማብራሪያ ገልጸዋል። አቶ ደሳለኝ ጣሰው በችግር ውስጥም ሆነን ሰላምና ልማትን ማረጋገጥ እንደምንችል ያልተረዱ፣ የመጣውን የሰላም ተስፋ መጠቀም የተሳናቸው ግለሰቦች ባህር ዳር አካባቢ ሰላም እንዲደፈርስ በተለያዩ የማህበራዊ ሚዲያ በመጠቀም እንቅስቃሴ እንዲስተጓጎል እየሰሩ ነው ብለዋል። በሚደረገው ቅስቀሳ ማንንም አይጠቅምም ያሉት አቶ ደሳለኝ ሰላም ሲኖር ልማት፣ እድገትና ማህበራዊ እንቅስቃሴ እንደሚኖር ማህበረሰቡ ተረድቶ ቅስቀሳ የሚያደርጉ አካላትን ከመስማት እንዲቆጠብ ያስፈልጋል ሲሉ አሳስበዋል። እነዚህ አካላት በሰላም መደፍረስና በሰው ደም የሚነግዱ በመሆናቸው ሰላም ወዳዱ ህብረተሰብ ለሰላም እንዲቆምም ነው ያስገነዘቡት። ሰላምን ማምጣት የጸጥታ መዋቅሩ ጉዳይ ብቻ ስላልሆነ በባህር ዳርና አካባቢ የሚደረገው ቅስቀሳ የባህር ዳርና የክልሉን ዕጣ ፈንታ የሚያጨልም በመሆኑ ህብረተሰቡ ከጸጥታ መዋቅሩ ጋር በመሆን ሰላሙን እንዲያስጠብቅ ጥሪ አቅርበዋል። አቶ ደሳለኝ ጣሰው የጸጥታ መዋቅሩ በአስተማማኝ ቁመና ላይ ስለሚገኝ ባህር ዳር ላይ የሚፈጠር ነገር አይኖርም ብለዋል። ክቡራትና ክቡራን አድማጭ ተመልካቾቻችን እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።